የቀበሌ ቤቶችን ወደ ግል ማዘዋወርን በተመለከተ አዲስ መረጃ ሰምተናል። በዚህ መረጃ መሰረትም የቀበሌ ቤቶችን ወደ ግለሰቦች ስም በማዞር ሂደት ላይ መንግስት አዲስ አሰራር ተግባራዊ እያደረገ መሆኑ ታውቋል። የቀበሌ ቤት ውስጥ የምትገኙና ቤቱን በስማችሁ ለማዞር የምትፈልጉ በሙሉ ልታዳምጡት የሚገባ መረጃ ነው። በሌላ በኩል ደግሞ ከህዝብ በተሰበሰበ ገንዘብ የተቋቋሙ ኩባንያዎች አክሲዮኖችን ጨምሮ ሌሎች መረጃዎችንም እንዲያቀርቡ ጥያቄ ቀርቦላቸዋል። በዚህም መሰረት የባለ አክሲዮኖች ዝርዝር መረጃ እንዲቀርብ መመሪያ ተላልፏል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሐሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የቀበሌ ቤቶችን በተመለከተ አዲስ መረጃ ሰምተናል። በዚህ መረጃ መሰረት የቀበሌ ቤቶችን ወደ ግለሰቦች በማዞር ሂደት ላይ መንግስት አዳዲስ አሰራር ተግባራዊ እያደረገ መሆኑ ታውቋል። ከዚህ ቀደም የቀበሌ ቤቶችን ወደ ግል ለማዞር እንቅስቃሴዎች እንደነበሩ በተደጋጋሚ ሲገለጽ መቆየቱ የሚታወስ ጉዳይ ነው። አንዳንዶችም በፍርድ ቤት ጭምር የቀበሌ ቤቶችን ወደ ቀድሞ ባለቤቶቻቸው መመለሳቸውን ደጋግመን መዘገባችን ይታወቃል። አሁን ግን መንግስት ከዚህ በተቃራኒ የሆነ እርምጃ መውሰድ መጀመሩን ሰምተናል። ቤትና መሬት በህገወጥ መንገድ ወደ ግል ይዞታ እንዳይዛወር በትኩረት እየሰራ መሆኑን የአዲስ አበባ ከተማ ፍትህ ቢሮ አስታውቋል። የቢሮ ምክትል ኃላፊ አቶ ተስፋዬ ደጀኔ እንዳሉት በመዲናዋ የሚስተዋሉ ብልሹ አሰራሮችንና ህገወጥ ተግባራትን ለማረም በትኩረት እየተሰራ ይገኛል። በተለይም ደግሞ በመሬት ወረራ፣ በህገወጥ መንገድ የመንግስትን መሬትና ቤቶችን በሚይዙ አካላት ላይ እርምጃ እየተወሰደባቸው ነው ብለዋል። ባለፉት 6 ወራት ኦዲትና ኢንስፔክሽን በማድረግ በህገወጥ መንገድ የተያዙ መሬቶችና ቤቶችን የማስመለስና በዚህ ድርጊት የተሳተፉትን በወንጀል ተጠያቂ የማድረግ ስራ መከናወኑን ጠቅሰዋል። በዚህም በህገወጥ መንገድ ለግል ዓላማ ሊውል የነበረን 109 ሄክታር መሬት በፍርድ ቤት ክርክር ማስመለስ መቻሉን ያስረዱት። ከቀበሌ ቤቶች ጋር ተያይዞ ደግሞ የቤቶችን ሰነድ ማጥፋት፣ ቤቶችን ከሌላ ይዞታ ጋር መቀላቀልና በፍርድ ቤት ውሳኔ በሚል ደግሞ ወደ ግል ማዞር በዘርፉ የሚስተዋሉ ተግዳሮቶች መሆናቸውን መንግስት ይፋ አድርጓል። የቀበሌ ቤቶች በአዋጅ 47 ህዝባር 1967 የተወረሱና በመንግስት የሚተዳደሩ መሆኑ ተገልጾ ባለፉት ዓመታት ቤቶቹን በህገወጥ መንገድ ወደ ግል ማዞር ሂደት እንደነበር አብራርተዋል። እሳቸው በህገወጥ መንገድ ይበሉ እንጂ በፍርድ ቤት ውሳኔ ጭምር የተመለሱ የቀበሌ ቤቶች አሉ። አሁን ላይም ውስን የሆነውን የመንግስት ሀብት ወደ ግል ለማዞር የሚደረገውን ሂደት በማክሸፍ አመርቂ ውጤት መመዝገቡን ኃላፊው ተናግረዋል። ባለፉት ጥቂት ወራትም ኮንዶሚኒየሞችን ጨምሮ ከ84 በላይ የሚሆኑ የመንግስት ቤቶችን በፍርድ ቤት ክርክር ማስመለስ መቻሉን ነው የገለጹት። በተጨማሪም እንግዲህ ከህግ አግባብ ውጭ ተይዘው የነበሩ ከ20 በላይ ሼዶችን በፍርድ ቤት ውሳኔ በማስለቀቅ ለወጣቶች በስራ ዕድል ፈጠራ እንዲተላለፍ መደረጉን ጠቁመዋል። በሌላው መረጃችን ደግሞ ከህዝብ በተሰበሰበ ገንዘብ የተቋቋሙ ኩባንያዎች አክሲዮኖችን ጨምሮ ሌሎች መረጃዎችንም እንዲያቀርቡ ጥሪ ቀርበዋል። በዚህም መሰረት የባለ አክሲዮኖች ዝርዝር መረጃ እንዲቀርብ መመሪያ ተላልፏል። የኢትዮጵያ የካፒታል ገበያ ባለስልጣን ከህዝብ ገንዘብ በመሰብሰብ የተቋቋሙና በተለይም በተሰማሩበት የስራ ዘርፍ ኢንዱስትሪ ሳይገደብ ከ50 በላይ የአክሲዮን ባለቤት ያሏቸው ኩባንያዎች ስለ ተቋማቸው በርካታ ዝርዝር መረጃዎችን እንዲያቀርቡለት ጠይቋል። የካፒታል ገበያ ባለስልጣን ባወጣው ይፋዊ መግለጫ የሰነደ መዋለ ንዋዮችን ለህዝብ የማቅረብና የግብይት መመሪያ ከህዳር 4 ቀን 2017 ዓ.ም አንስቶ ስራ ላይ መሆኑን አስታውሰዋል። ባለስልጣኑ በህዝብ ባለቤትነት የተያዙ ኩባንያዎች እስከ መጋቢት 30 ቀን 2017 ዓ.ም ድረስ በሙሉ የተከፈሉና ቃል የተገባባቸው አክሲዮኖችን ጨምሮ ጠቅላላ የአክሲዮኖችን ብዛት፣ የባለ አክሲዮኖችን ስም፣ አድራሻ እንዲሁም በባለ አክሲዮኑ የተያዘው የአክሲዮን ብዛትን የሚያካትት የባለ አክሲዮኖች ዝርዝር፣ አክሲዮኖቹ ወይም ድርሻዎቹ ከወጡበት ቀን አንስቶ ያለው የነባር አክሲዮኖች ዋጋም እንዲቀርቡ ጠይቀዋል። ከነዚህ መረጃዎች በተጨማሪ የሁሉም ነባር አክሲዮኖች የወጡበት ወይም ለሽያጭ የቀረቡበት የሽያጭ ጊዜ መጀመሪያና ማጠናቀቂያ፣ የአክሲዮን ሽያጭ ጥሪውን ለማቅረብ ጥቅም ላይ የዋለ የሽያጭ ማቅረቢያ ሰነድ ግልባጭ ከነኮፒው፣ ሽያጩን አስመልክቶ የቀረበ ማስታወቂያ ይዘትና የቀረበበት የሚዲያ አማራጭ እንዲሁም ለነባርም ሆነ ለአዲስ ባለአክሲዮኖች የቀረበ ማንኛውም ያልተጠናቀቀ ለሕዝብ የቀረቡ የአክሲዮኖች ሽያጭ፣ አክሲዮኖቹ እንዲወጡ የተፈቀደበት የባለ አክሲዮኖች ቃለ ጉባኤና ሌሎች ከአክሲዮኑ መውጣት ጋር ተያያዥነት ያላቸው ሰነዶችን አካተው ማቅረብ እንደሚጠበቅባቸው ነው በባለስልጣኑ መግለጫ የተጠቀሰው። የሰነደ መዋለ ንዋዮችን ለሕዝብ የማቅረብና ግብይት መመሪያ ከሚያስተዋውቀው አዲስ የቁጥጥር ስርዓት ጋር ተያይዞ ይፋዊ መግለጫው ለቁጥጥር ሂደቱ የሚረዱ አስፈላጊ መረጃዎችን ማሰባሰብን ዋና ትኩረቱ ስለማድረጉ ተገልጿል። በሕዝብ የተያዙ ኩባንያዎች ነባር አክሲዮኖቻቸውን ቁጥጥር ወደሚደረግበት የካፒታል ገበያ ለማምጣት ሲባል እነዚህ የሚሰባሰቡት መረጃዎች አስፈላጊ ስለመሆናቸውም ነው በመግለጫው የተጠቆመው። እነዚህ የሚሰባሰቡት መረጃዎች አስፈላጊ ስለመሆናቸውም ነው በመግለጫው የተጠቆመው። ይህ በእንዲህ እንዳለም በዚህ መንገድ የሚሰበሰበው መረጃ በገበያ ውስጥ ጠንካራ መረጃ ይፋ የሚደረግበት፣ ግልጽነት የተሞላበት የገበያ አሰራር እንዲፈጠር እንደሚያግዝም የካፒታል ገበያ ባለስልጣን አስታውቋል። የእያንዳንዱ ማመልከቻ አቅራቢ ኩባንያ አስተዳደሮች የሚቀርቡትን ሰነዶች የያዘ መግለጫ ላይም በመፈረም የቀረቡት ሰነዶችና መረጃዎች ትክክለኛና የተሟሉ መሆናቸውን ማረጋገጥ የሚጠበቅባቸው ሲሆን መረጃዎቹም በወረቀትና የሰነዶቹ ቅጂዎች ደግሞ ለባለስልጣኑ በኢሜይል አድራሻ መላክ አለባቸው ተብሏል። ይሁንና በይፋዊ መግለጫው አማካኝነት የሚቀርብ መረጃ የነባር ሰነደ መዋዕለ ንዋዮች በባለስልጣኑ እንደማስመዝገብ ተደርጎ ሊወሰድ እንደማይገባ በይፋ የተገለጸ ሲሆን በሕዝብ የተያዙ ኩባንያዎች የመመሪያውን የምዝገባ መስፈርቶች በማሟላት ከህዳር 5 ቀን 2017 ዓ.ም አንስቶ በአንድ ዓመት ጊዜ ውስጥ ማስመዝገብ እንደሚጠበቅባቸውም ይፋ ተደርጓል። የሰነደ መዋዕለ ንዋዮችን ለሕዝብ የማቅረብና ግብይት መመሪያ ስራ ላይ ከዋለበት ጊዜ አስቀድሞ ሽያጫቸው ተጀምሮ ያልተጠናቀቁ ሰነደ መዋዕለ ንዋዮች ከህዳር 5 ቀን 2017 ዓ.ም አንስቶ በሚቆጠረው የአንድ ዓመት ጊዜ ውስጥ መመዝገብ እንደሚገባቸው ነው በዚሁ መግለጫ ላይ የተነሳው። አዲስ የሚካሄዱ ሽያጮችም ሽያጫቸው ከመካሄዱ አስቀድሞ በባለስልጣን መስሪያ ቤቱ መመዝገብ እንዳለባቸው የተነገረ ሲሆን እነዚህን የምዝገባ መስፈርቶች አለማሟላት ግን በአዋጁና በመመሪያው መሰረት ቅጣት እንደሚያስከትል ተገልጿል። በዚህ መመሪያ መሰረትም ባለስልጣኑ ጥሰት በፈጸሙ ድርጅቶች ላይ በግልና ለሕዝብ ይፋ በሚሆን ሁኔታ ማስጠንቀቂያ ከመስጠት አንስቶ የገንዘብ ቅጣት የመጣል እንዲሁም ለሕዝብ ሽያጭ ወይም ግብይት ከመቅረብ ለጊዜያዊነትና ሙሉ ለሙሉ እስከ ማገድ የሚደርስ አስተዳደራዊ እርምጃ መውሰድ እንደሚችልም ተደንግጓል። በሌላ መረጃችን ደግሞ በተያያዘው ዓመት 6 የሚደርሱ ኩባንያዎችን ወደ አክሲዮን ገበያው ለማስገባት እየተሰራ መሆኑን ሰምተናል። በተያያዘው ዓመት 6 የሚደርሱ ኩባንያዎችን ወደ አክሲዮን ገበያው ለማስገባት እየተሰራ መሆኑን የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ገልጸዋል። የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ ጥር 2 ቀን 2017 ዓ.ም በይፋ መጀመሩ ይታወሳል። የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ የተለያዩ የንግድ አይነቶችን ታሳቢ በማድረግ ሶስት ልዩ ልዩ የገበያ አይነቶችን የሚያቀርብ ነው። እነርሱም የአክሲዮን ገበያ፣ የዕዳ ሰነድ ገበያና የአማራጭ ገበያ መሆናቸው ታውቋል። የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል እንደገለጹት ተቋሙ ዓለም ላይ ካሉ የካፒታል ገበያ ጋር ተወዳዳሪ እንዲሆን የሚያስችለውን የሕግ ማዕቀፍና አስፈላጊ የቴክኖሎጂ መሰረተ ልማቶችን አሟልቶ ወደ ስራ ገብቷል። አሁን ላይ አንድ የግል ባንክ በገበያው ለመሳተፍ መመዝገቡን ጠቅሰው በቀጣይም ኢትዮ ቴሌኮምን ጨምሮ 6 ኩባንያዎችን እስከ በጀት ዓመቱ መጨረሻ የኢትዮጵያ የሰነደ መዋዕለ ንዋዮች ገበያን ይቀላቀላሉ ተብሎ እንደሚጠበቅ ጠቁመዋል። በገበያው የተለያዩ የፋይናንስ ውጤቶችንም የማስተዋወቅ ስራ ተጠናክሮ መቀጠሉን ገልጸው ይህንንም ተከትሎ የሀገር ውስጥና የውጭ ኩባንያዎች ለመሳተፍ ፍላጎት እያሳዩ መሆኑን ተናግረዋል። በተለይም በኢትዮጵያ በባንኮች መካከል ያለው የገንዘብ ገበያና የዕዳ ሰነድ ገበያው ፍላጎቱ እንዲጨምር ማድረጉን አስረድተዋል። በቀጣይ 6 ዓመታትም 50 የሚሆኑ ኩባንያዎችን ወደ ገበያው በመቀላቀል የሰነደ መዋዕለ ንዋዮች ገበያ በዓለም አቀፍ ደረጃ ላይ ካሉ የተሻሉ ተቋማት ተርታ የማሰለፍ ትልቅ እቅድ መኖሩን አስረድተዋል። ይህንንም ራዕይ እውን ለማድረግ የቁጠባ ባህላቸው ያደገ እንዲሁም ሀብት በማሰባሰብ ኢንቨስት የሚያደርጉ ተቋማት የተከማቹባቸውን ሀገራት ትኩረት ያደረገ ገበያን የማስተዋወቅ ስራ እየተሰራ መሆኑን አስረድተዋል።
ለአብነትም ደቡብ አፍሪካ፣ ለንደን፣ ዱባይና ኒውዮርክ ላይ ትኩረት ያደረጉ ገበያውን የማስተዋወቅ ስራዎች እየተሰሩ መሆኑን ጠቅሰዋል። በሌላ በኩል የኢትዮጵያ ሰነደ መዋለ ንዋይ ከካዛብላንካ፣ ከናይሮቢና ከናይጄሪያ የካፒታል ገበያ ጋር አጋርነት እንዳለው ገልጸው የአፍሪካና የምስራቅ አፍሪካ የካፒታል ገበያ ማህበር አባል መሆኑንም ጨምረው ተናግረዋል። ይህም የተቋሙን ውጤታማነትና ተወዳዳሪነት እንዲሁም በፈጠራ የታከለ ገበያ ለመገንባት አቅም እንደሚፈጥር ገልጸዋል። ገበያው ከዓለም አቀፍ የዘርፉ ኢንዱስትሪ ጋር ተወዳዳሪ እንዲሆን የሚያስችል አጠቃላይ የካፒታል ገበያን ስነ ምህዳር የማስተካከል ስራ እየተሰራ መሆኑን ጠቅሰዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።